ግጭት ትሰማላችሁ፣ ጦርነት ተጀመረ የሚል ወሬም ይሰማል። ግን በመሃልም ቢሆን ድርድርና ውይይት አለ። ሰላም ለማምጣት ከፍተኛ ጥረት እየተደረገ ነው። ሽማግሌዎች ወደ መቀለ እንጓዛለን ብለዋል። የአፍሪቃ ህብረት፣ የአውሮፓ ህብረት አሜሪካን ጨምሮ ድርድሩን እንደሚያስቀጥሉት እየተናገሩ ነው። በድርድሩ ላይ የራሳቸው ሚና አላቸው። ሆኖም የአውሮፓ ህብረትና የአሜሪካ አደራዳሪነት ሚና ከፍተኛ ጥንቃቄ ሊደረግበት እንደሚገባ የሚያሳስቡ ብዙዎች ናቸው። ለመሆኑ የአውሮፓ ህብረትና የአሜሪካንን እንቅስቃሴ በጥንቃቄ መመልከት ይገባል የተባለበት ምክንያት ምን ይሆን? ይህን ወደ በኋላ እንመለስበታለን። ብቻ በአሁኑ አጭር ትንታኔያችን የሀገራዊ ምክክር ኮሚሽን ሽማግሌዎች ወደ መቀለ ሊጓዙ እንዳሰቡ፣ ብረት አንስተው ለጦርነት የተዘጋጁ ታጣቂዎችን ለማሸማገል ዝግጁ እንደሆኑ፣ ህወሓትና መንግስት ተደራድረው ሰላም ማምጣት አለባቸው እያሉ ያሉት አሜሪካና አውሮፓ ኢትዮጵያ ከፍተኛ ጥንቃቄ ማድረግ እንዳለባት እያሳሰቡ ነው። እስካሁን ድረስ እንዴት የተባበሩት መንግስታት ድርጅት ህወሓትና መንግስትን ላደራድር አላለም? ከዝምታው ጀርባ ምን አለ? ይህንንም በስፋት እንመለከታለን። አብራችሁን ቆዩ። በኢትዮጵያ መንግስትና በህወሓት መካከል ለሚደረገው ድርድር እስካሁን ሂደቱን ሲመራ የቆየው የአፍሪካ ህብረት ከቅርብ ጊዜ ወዲህ የህወሓት ሰዎች ድርድሩን ይመሩ የነበሩትን ኦባሳንጆን ወደ ኢትዮጵያ መንግስት ያዘነበሉ ወገንተኛ ናቸው በሚል ሳይቀበሏቸው ቀርተዋል። እርሳቸውን ከአደራዳሪነት እንዲነሱና በምትካቸውም የቀድሞው የኬንያ ፕሬዝደንት ኡሁሩ ኬንያታ አደራዳሪ እንዲሆኑ ቃል አቀባያቸውና በተለያዩ መግለጫዎቻቸው በኩል አሳውቀዋል። ይህ የህወሓት ፕሬዝደንት ኡሁሩ ያደራድሩን የሚለው አቋም በኢትዮጵያ መንግስት በኩል በቀጥታ አይሆንም የሚል መልስ ባይሰጥበትም ደግሞ ደጋግሞ ድርድሩ መካሄድ ያለበት በአፍሪካ ህብረት ጥላ ስር ነው የሚለውን አቋሙን ግን ሲያሰማ ቆይቷል። የአውሮፓ፣ የአሜሪካና የተባበሩት መንግስታት ድርጅትም ለረጅም ጊዜያት ሲናገሩ የነበረው እነርሱ የሚደግፉት ድርድር በአፍሪካ ህብረት በኩል መሆን እንደሚገባው ነው። እንዲያም ሆኖ የኡሁሩን ወደ አደራዳሪነት መምጣት ሲቃወሙ አልታዩም። ከቅርብ ጊዜ ወዲህ ደግሞ ህወሓት በቃል አቀባዩ በኩል አፍሪካ ህብረት በድርድሩ ላይ ስኬታማ አልሆነም ብሏል። የድርድሩ ጉዳይ ወደፊት የሚሄድ ሳይሆን ወደ ኋላ የሚመለስ አይነት ነው ተብሏል። በህወሓት ቃል አቀባይ አቶ ጌታቸው ረዳ በኩል ስለ ድርድሩ ሲገለጥ፣ እንዲያም ሆኖ ድርድሩ አሁንም ብዙ ተስፋ እንዳለው የሚናገሩ አሉ። በፌዴራሉ መንግስትም በኩል ሰላም ለማምጣትና ድርድሩን ከግብ ለማድረስ የማያሻማ ጽኑ አቋም እየታየ ነው። ሐምሌ 24 ቀን 2014 ዓ.ም ወደ መቀለ ተጉዘው የነበሩት የአሜሪካ፣ የአውሮፓ ህብረት፣ የተባበሩት መንግስታት ድርጅት የምስራቅ አፍሪካ ልዩ ልዑካን ይህን የአደራዳሪነት ሚና በተመለከተ ድርድሩ በአፍሪካ ህብረት በኩል መሆን እንደሚገባው እምነታቸውን አሳውቀዋል። ሐምሌ 30 ቀን 2014 ዓ.ም በሪፖርተር ጋዜጣ የእንግሊዘኛው እትም እንደተዘገበው በአዲስ አበባና በመቀለ ተገኝተው የነበሩት የአውሮፓ፣ የአሜሪካና የተባበሩት መንግስታት ድርጅት ልዑካን የአፍሪካ ህብረት የሰላም ኮሚቴ በአዲስ አበባ ባደረጉት ስብሰባ የድርድሩ ሂደት በቀጣይነት በህብረቱ ተወካይ ኦባሳንጆ ሰብሳቢነት እንዲካሄድ፣ አሜሪካና የአውሮፓ ህብረት፣ የተባበሩት መንግስታት ድርጅት ደግሞ በአደራዳሪ ቡድን ውስጥ እንዲካተት የሚል የውሳኔ ሐሳብ አቅርበዋል። ይህ አዲስ ክስተት ከአጠቃላይ ፍትሐዊና ውጤታማ የድርድር ሂደት አንጻር ሲመረመር የሚኖረው ጠቀሜታና ጉዳት በአጠቃላይ አንድምታው ምን ሊሆን ይችላል? ምንስ ያስከትላል ብሎ መመርመር አስፈላጊ ነው። በውጭ ኃይላት በኩል ማለትም በአፍሪካ ህብረት፣ በአሜሪካና በአውሮፓ ህብረት ተጎትጓችነት እየተካሄደ ነው። የኢትዮጵያ መንግስትም ለእርቅና ለሰላም በሩን ክፍት በማድረግ ሀገራዊ የምክክር ኮሚሽን አቋቁሟል። ይህ ሀገራዊ ምክክር ኮሚሽን ስራውን በትጋት ለመስራትና ኢትዮጵያን ሰላም ለማድረግ የኢትዮጵያን የቀድሞ ሰላምና አንድነት፣ ፍቅርን ለመገንባት ከፍ ዝቅ እያለ ነው። ጎንበስ ቀናውንም ተያይዞታል። በቅርቡ ደግሞ ወደ መቀለ ለመጓዝ እያሰበ ነው። ይህ ጥሩ ጅምር ተብሏል። ባለፉት ወራት በተለያዩ የኢትዮጵያ ክፍሎች የተንቀሳቀሰው የኢትዮጵያ ሀገራዊ ምክክር ኮሚሽን ወደ ትግራይ ክልል ለማቅናት እቅድ እንዳለው በዛሬው ዕለት አስታውቋል።
የምክክር ኮሚሽኑ አባልና የኮሚዩኒኬሽን ኃላፊ ዮናስ አዳዬ ለአንጋፋው የግል ጋዜጣ ሪፖርተር እንደተናገሩት ኮሚሽኑ በመቀጠል ወደ ትግራይ ክልል ለማምራት እቅድ እንዳለው፣ ዝግጅቱ ሲጠናቀቅም ለሚዲያ ይፋ እንደሚደረግ ተናግረዋል። ሀገራዊ ምክክሩ ሁሉን አቀፍ እንዲሆን የተለያዩ የመገናኛ ዘዴዎችን በመጠቀም በግጭት አካባቢዎች ያሉ አካላት ጭምር የሚገናኙበትን መድረክ ለመፍጠር መታሰቡን፣ በሀገር ሽማግሌዎችና በዓለም አቀፉ ማህበረሰብ ትብብር ሁሉንም ወገኖች በማሳተፍ ኢትዮጵያን የሚያሻግር የውይይት መድረክ ለማዘጋጀት እየተሰነዳዱ እንዳለ አስረድተዋል። ወደ ትግራይ ክልል ለመሄድ አስቻይ ሁኔታ አለ ወይ ተብለው ለቀረበላቸው ጥያቄ ውይይት የሚያስፈልገው አመቺ ሁኔታ ሳይኖር ሲቀር መሆኑን ዶክተር ዮናስ አስረድተዋል። ኮሚሽነሩ ይህን የተናገሩት የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤትና የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት በሀገራዊ ምክክር ላይ ማክሰኞ ነሐሴ 17 ቀን 2014 ዓ.ም ውይይት ባደረገበት ወቅት ነው። ኮሚሽኑ እስካሁን ባለው ሂደት በስራው ጣልቃ የገባበት የውጭም ሆነ የሀገር ውስጥ ኃይል እንደሌለ፣ በቀጣይም ይህንኑ ያስቀጥላል የሚል እምነት እንዳላቸው ዶክተር ዮናስ ተናግረዋል። ሁሉም ኢትዮጵያውያን ለታላቁ የኢትዮጵያ ህዳሴ ግድብ ያሳዩትን ህብረት ለሀገራዊ ምክክሩ በድጋሚ እንዲያሳዩ ጥሪ ያቀረቡት ኮሚሽነሩ፣ ሊቃንም ከእንደዚህ ብዙ ተመክሮ የሚያወጣ መንገድ ሰላም ብቻ ስለሆነና ለሰላም ያለው ብቸኛ አማራጭ ራሱ ሰላም በመሆኑ ለዚህ መሳካት ሰላማዊ ውይይትን ባህል ማድረግ እንዳለባቸው ጥሪ አቅርበዋል። ከሀገራዊ ምክክር ኮሚሽኑ የኢትዮጵያ ሕዝብ አንድ አዲስ የፖለቲካ ባህል ያገኛል የሚል እምነት እንዳላቸው የተናገሩት ኮሚሽነሩ፣ ሁሉም በጋራ አሸንፎ አዲስና የጋራ ፖለቲካዊ መሰረት የሚጥልበትም ጊዜ ይፈጠራል ብለዋል። መንግስትና የተለያዩ የታጠቁ ኃይላት ለድርድር ሲንቀሳቀሱ ለሀገራዊ ምክክሩ ትልቅ አስተዋጽኦና ምቹ ሁኔታ የሚፈጥር መሆኑን፣ በተመሳሳይ በተለያዩ የኢትዮጵያ ክፍሎች የተፈጠሩ ችግሮችና ግጭቶች ምንጊዜም ለሀገራዊ ምክክሩ እንቅፋትና ተግዳሮት ስለሚሆኑ ግጭቶቹ በሰላማዊ መንገድ እንዲፈቱ ለማድረግ ኮሚሽኑ የተለያዩ ዘዴዎችን እንደሚጠቀም ተናግረዋል። የፖለቲካ ድርድሩ የብሔራዊ ምክክር አንዱ አካል እንደሆነ፣ ሀገራዊ ምክክር መዋቅራዊ ለሆኑና ዘላቂ መፍትሄ ለሚሹ ችግሮች መፍቻም እንደሚሆን፣ አሁን የተጀመሩትን የሰላም እንቅስቃሴዎች ሁሉ በመደገፍ ሰላምን የሚያደናቅፉ እንዳይኖሩ እየሰራን ነው ብለዋል። የፌዴራሉ መንግስትና ህወሓት የፖለቲካ ድርድር ይጀምራሉ ተብሎ በሚጠበቅበት ጊዜ የቃላት ውርዋሬ ውስጥ መግባታቸው ለሀገራዊ ምክክር ዝግጅቱ ስለሚኖረው ተጽዕኖ ሲያስረዱ፣ በበለጠ ጥንቃቄና ማስተዋል በተሞላበት ሁኔታ እንድንሄድ ያደርገናል እንጂ ይህን ፈርተን ወደ ኋላ የምንልበት ምንም ምክንያት የለም ብለዋል። በአንድ በኩል ግጭትና ጦርነት እየታየ ውይይትና ምክክር የተለመደና የሚደረግ በመሆኑ ለእኛ ጥንቃቄ በተሞላበት አካሄድ እንድንሰራ ይረዳናል ብለዋል። በውይይቱ የፖለቲካ ፓርቲዎች የጋራ ምክር ቤት ምክትል ሰብሳቢ አብዱል ቃድር አደም ከ10 የማያንሱ የፖለቲካ ፓርቲዎች በኮሚሽኑ አመሰራረትና ቁመና ላይ ተቃውሞ ለማሰማት ተደራጅተው እየጠየቁ መሆኑን በመጥቀስ በቀጣይ የእነዚህን ፓርቲዎች ጥያቄ ማድመጥ እንደሚያስፈልግ ተናግረዋል። ነገር ግን ፓርቲዎቹ የማይደመጡ ከሆነ በሀገራዊ ምክክር ሂደቱ የራሱ የሆነ አሉታዊ ተጽዕኖ እንደሚያሳድር አስረድተዋል። የሀገራዊ ምክክር ሂደቱ በስምምነት ላይ የተመሰረተ መሆን እንደሚኖርበት የተናገሩት ምክትል ሰብሳቢው ለሀገራዊ ምክክሩ እንቅፋት ያሏቸውን ሁለት ጉዳዮች ፖለቲካዊና ሂደት ተኮር በሚል አቅርበዋቸዋል። ፖለቲካዊ ምክንያት የተባሉት የፖለቲካ ፓርቲዎች የአጀንዳ ቅርርብ፣ የፖለቲካ ፍላጎት መኖርና አለመኖር፣ የምሁራን ድጋፍና ተቃውሞ፣ ሕዝብ ለሀገራዊ ምክክሩ ያለው ድጋፍ፣ የውጭ ኃይሎች ሚና ለሀገራዊ ምክክሩ መሳካትና አለመሳካት ትልቅ ሚና እንደሚኖራቸው አስረድተዋል። ሂደት ተኮር በሚል ያቀረቧቸው የተሳታፊዎች አመራረጥና ቁጥር፣ መተማመን ለመፍጠር የሚከናወኑ ስራዎች፣ የውሳኔ አሰጣጥ መንገዶች፣ የአመቻቾች አመራረጥ፣ ለሂደቱ የሚደረግ ቴክኒካዊ ድጋፍና በተሳታፊዎች መካከል የሚኖር ግንኙነት ለምክክሩ ከፍተኛ ሚና እንደሚጫወቱም አስረድተዋል። በኢትዮጵያ ታሪክ ተከናውኗል የሚባል የሀገራዊ ምክክር ሂደት አልነበረም ያሉት ምክትል ሰብሳቢው፣ በአሁኑ ወቅት በኢትዮጵያ ስር ነቀል የኢኮኖሚ ለውጥ ለማምጣት፣ ፖለቲካዊ ቀውስን ለመከላከል፣ ለመቆጣጠርም ለማስቆምም ከተፈለገ ሀገራዊ ምክክሩ ወሳኝ ነው ብለዋል። በሀገራዊ ምክክር የዝግጅት ምዕራፍ የፖለቲካ እስረኞችን መፍታት፣ በትጥቅ ትግል እንቅስቃሴ ውስጥ የሚገኙትን ይቅርታ ማድረግ፣ ከታጣቂዎች ጋር ጊዜያዊ የተኩስ አቁም ስምምነት መድረስና የሚዲያ ነጻነትን ማረጋገጥ አጋዥ ፖለቲካዊ ሁኔታዎች መሆናቸውን ተናግረዋል። የሀገራዊ የምክክር ኮሚሽኑ የራሱን ስራ እየሰራ ነው። ይህ የሀገር ውስጥ የእርቅና የማሸማገል ስራ የሚሰራ ሲሆን በውጭ በኩል ደግሞ የሚያደራድሩ አካላት አሉ። ለአብነት ያህል አፍሪካ ህብረት ተጠቃሽ ነው። አሜሪካና የአውሮፓ ህብረትም የራሳቸው ሚና አላቸው። ሆኖም የእነዚህ አካላት እንቅስቃሴ በጥንቃቄ መታየት እንደሚገባው እየተጠቆመ ነው። የአሜሪካ መንግስት የሰሜኑ ጦርነት እንዲቆም፣ ችግሩንም ተፋላሚ ወገናት በሰላም እንዲፈቱ እወጃ ሲያሰማ፣ በድርድሩ ውስጥ ዋና ዋና በሚባሉ ጉዳዮች ላይ ደግሞ ግልጽ አቋም ይዞ ይህ መደረግ አለበት የሚላቸውን ለማስፈጸም በተለይ የኢትዮጵያ መንግስት ላይ ከፍተኛ ተጽዕኖ ማሳደሩ የታየ ነው። አሁንም ይህንኑ እያደረገ ነው። ከነዚህ ተጽዕኖች ውስጥ የተለያየ ማዕቀብ መጣል፣ የጸጥታ ትብብርና የበጀት ድጎማ መከልከል፣ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የኢትዮጵያን ጉዳይ በአጀንዳነት አስይዞ የኢትዮጵያ መንግስት ዓለም አቀፋዊ ውግዘትና ተጽዕኖ እንዲደረግበት በተደጋጋሚ ጥሯል። በአሁኑ ጊዜ በድርድር ውስጥ ከፍተኛ ውጥረት ይፈጥራል የሚባለውም የወልቃይት ጠገዴና የአማራ ልዩ ኃይል በዚህ ቦታ የመገኘታቸውን ጉዳይ የአሜሪካ መንግስት የአማራ ልዩ ኃይል ከአካባቢው መውጣት አለበት በማለት ደግሞ ደጋግሞ መግለጫ ያወጣበት ጉዳይ ነው። ከዚህ በተጨማሪም በአካባቢው አለ የሚለውን የኤርትራ ሰራዊት ከኢትዮጵያ እንዲወጣም ደጋግሞ ጠይቋል። ኢትዮጵያ የውስጥ አስተዳደር ክልሎችን ድንበር መቀየር የለባትም ወዘተ በማለትም በአንድ አገር የውስጥ ጉዳይ ደግሞ ደጋግሞ ለመፈትፈት ሞክሯል። ይህ መጠነኛ መረጃ የሚያሳየው የአሜሪካ መንግስት የትግራይ ግጭትን በተመለከተ እጅግ ጠንካራ አቋም ወስዶ ፍላጎቱን ለማስፈጸም ከፍተኛ እንቅስቃሴ ውስጥ እንደሚገኝ ነው። ይህም የአሜሪካ መንግስት በዚህ ጉዳይ ገለልተኛ impartial አለመሆኑን በተጨባጭ አሳይቷል። አሜሪካ በመላው አፍሪቃና በተለይ በምስራቅ አፍሪቃ የቻይናን በቅርቡም የሩሲያን የተጠናከረ እንቅስቃሴ አጥብቃ የምትቃወም፣ ይህንንም ለማስቆም የተለያዩ እርምጃዎችን የምትወስድ ሀገር ናት። ከጥቂት ወራት በፊት የቻይና መንግስት በትግራይ በኩል የሚታየውን ግጭት በሰላም ለመፍታት እፈልጋለሁ ብሎ ለዚህ ቀጠና ልዩ መልእክተኛ መመደቡ የሚታወስ ነው። ከዚህ በተጨማሪም የታላቁ የኢትዮጵያ ህዳሴ ግድብን አስመልክቶ የግብፅ መንግስት የሚያራምደውን አቋም በአሜሪካ በኩል ለማስፈጸም ያደረገውንና አሁንም እያደረገ ያለውን ጥረት የአሜሪካ መንግስትም ከዶናልድ ጄ ትራምፕ እንደሰማነው የግብፅን አቋም ለማራመድ ምን ያህል ሊጓዙ እንደሚችሉ በግልጽ አሳይተዋል። በአሁኑ ጊዜ የአሜሪካ መንግስት በኢትዮጵያ ጉዳይ ይዞ የሚጓዘውን ዘርፈ ብዙና የተወሳሰበ ጉዳይ ስናጤን የአሜሪካ በአደራዳሪነት መግባት የሀገራችንን ችግር ከመፍታት ይልቅ እንዳያወሳስበው ያሰጋል። የአውሮፓ ህብረትም ሌላኛው ከወገንተኝነት ያልጸዳ ተቋም ነው። የአውሮፓ ህብረት 2 ዓመታት ያሳየው አቋም ከአሜሪካ መንግስት የተለየ አይደለም። ይህም መሰረታዊ የሆነውን የአሸማጋዮች ገለልተኝነትና አስፈላጊነት የሚቃረን ነው ተብሏል። የድርድር ውጤቱን ከማገዝ ይልቅ አስቸጋሪ ቅርቃር ውስጥ ሊጥል የሚችል ነው። ለመሆኑ የተባበሩት መንግስታት ድርጅት ለምን በአደራዳሪነት እስካሁን በጉዳዩ እጁን ስለምን አላስገባም? የተባበሩት መንግስታት ድርጅት ብዙውን ጊዜ በተመሳሳይ የቅራኔ አፈታት ሽምግልና ውስጥ ራሱን የሚያስገባው በጸጥታ ምክር ቤት ውሳኔና በቅራኔ ውስጥ የሚገኙ ክፍሎች በሚያቀርቡት ጥያቄ ወይንም ግብዣ ነው። የተባበሩት መንግስታት ድርጅት በተመሳሳይ ሂደት ውስጥ ራሱን ለመዝፈቅ እጅግ የሚጠነቀቅ ቢሆንም በተለይ ሀያላን መንግስታት የእነሱን አካሄድና ፍላጎት ድጋፍ ለማስገኘት ተሳታፊ እንዲሆን ከፍተኛ ግፊት ይደረግበታል። በኢትዮጵያም ሁኔታ በዚህ የድርድር ሂደት ውስጥ እንዴት ሊገቡ እንደቻሉና የኢትዮጵያ መንግስት እንዲሳተፉ ጥሪ እንዴትስ አድርጎ እንደነበር የሚጠይቁ አሉ። የጸጥታው ምክር ቤትስ በዚህ ጉዳይ ላይ ተወያይቶ ውሳኔ አሳልፏል ወይ ሲሉም ጥያቄያቸውን ያስከትላሉ። በእርግጥ የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ተከታታይ ደብዳቤ ለተባበሩት መንግስታት ድርጅት እንደጻፉ የሚታወቅ ነው። ከኢትዮጵያ መንግስትም ተመሳሳይ ግብዣ ስለመቅረቡ ግን አይታወቅም። በዚህ አኳያ የተባበሩት መንግስታት ድርጅት በድርድሩ ቀጥተኛ አደራዳሪ ሆኖ መቅረብ ምናልባት ድርድር ውስጥ የሚነሱ የአደራዳሪዎች ሐሳብ የኢትዮጵያ መንግስት አልቀበልም ቢል ወታደራዊ ጣልቃ ገብነትን የሚጨምር ዓለም አቀፋዊ ተጽዕኖ ለማድረግ ታስቦ የተወሰደ ስልታዊ አካሄድ እንደሆነ የሚገምቱ አሉ። ለመሆኑ የአሜሪካና የአውሮፓ ህብረት ሚና ምን ድረስ መሆን አለበት? መወሰድ የሚገባውስ ጥንቃቄ ምን መሳይ ነው? አቶ አክሊሉ ወንዳፍራው ስለ ድርድሩ ጉዳይ በተደጋጋሚ የተለያዩ ጽሑፎችን በመጻፍ ይታወቃሉ። እኚህ ሰው የውጭ ሀገራት የግጭት አፈታት ተሞክሮን ደግመው ደጋግመው ሲያጣቅሱ ኖረዋል። ምሁሩ የአሜሪካና የአውሮፓ ህብረት የአደራዳሪነት ሚና ምን መሆን አለበት በሚለው ጉዳይ የራሳቸውን ሐሳብ ሰጥተዋል። አቶ አክሊሉ አውሮፓና አሜሪካ በተወሰነ መንገድ ገለልተኛ ስላልሆኑ ከፍተኛ ጥንቃቄ ሊደረግ ይገባል እያሉ ነው። ሐሳባቸውንም እንዲህ በቅደም ተከተል ያስረዳሉ።
የምዕራቡ መንግስታት ሊረዱት የሚገባው የቀጠናው ጥቅም ሊጠበቅ የሚችለው ኢትዮጵያ ውስጥ በሁሉም ተቀባይነት ባለው የእርቅ ወይንም የሽምግልና ሂደት ውስጥ አልፎ እውን በሚሆን ሰጥቶ መቀበል በፍትህና በአካታች ሂደት ኢትዮጵያ ሰላም ስትሆን ነው። ይህንንም እውን ለማድረግ የመጀመሪያው ተግባር የአደራዳሪዎችን ገለልተኛ መሆን፣ በሁሉም ተደራዳሪዎች ተቀባይነት ማግኘት፣ ሂደቱ በተደራዳሪዎች ባለቤትነት ሊካሄድ እንደሚገባው መቀበል ነው። በፍትህና በአካታች ሂደት ኢትዮጵያ ሰላም ስትሆን ነው። ይህንንም እውን ለማድረግ የመጀመሪያው ተግባር የአደራዳሪዎችን ገለልተኛ መሆን፣ በሁሉም ተደራዳሪዎች ተቀባይነት ማግኘት፣ ሂደቱ በተደራዳሪዎች ባለቤትነት ሊካሄድ እንደሚገባው መቀበል ነው። ባለፉት 2 ዓመታት የኢትዮጵያ ግጭት ውስጥ አሜሪካም ሆነ የአውሮፓ ህብረት ግጭቱን በተመለከተ ይዘዋቸው የቆዩትን ግልጽና ወገንተኛ አቋም ከግምት ውስጥ በማስገባት ራሳቸውን ከአደራዳሪነት ሊያገሉ እንደሚገባ እሙን ነው። ይህ ማለት የድርድሩ ሂደት የሁለቱንም ሀያላን ድጋፍ አይፈልግም ማለት አይደለም። ሁለቱም ሀያላን ለድርድር ሲጠየቁ ቴክኒካዊ ድጋፍ በመስጠት፣ የድርድሩን ሂደት በፋይናንስ በመደገፍ፣ በተደራዳሪዎቹ የጋራ ፍላጎትና ውሳኔ ሊቀርቡ የሚችሉትን የተለያዩ የድጋፍ ጥያቄዎች በመመርመርና በመደገፍ ሊተባበሩ የሚችሉበት ሰፊ ዕድል አለ። እነዚህ ሀያላን ካሁን በፊት በኢትዮጵያ የውስጥ አስተዳደርና አሰፋፈር ላይ ያንጸባረቋቸው አቋሞች ግልጽ ቢሆኑም በተመሳሳይ ጉዳዮች ላይ አስተያየት ከመስጠት ሙሉ በሙሉ በመቆጠብና የአደራዳሪዎቹን ነጻነት በማክበር ይህ ሂደት ራሱን ይዞ እንዲጓዝ በማድረግ ገንቢ ሚና ሊጫወቱ ይችላሉ። ከዚህ በተጨማሪም በሁሉም በኩል የሚገኘው የኢትዮጵያ ሕዝብ በጦርነቱ የደረሰበትን ጊዜያዊም ሆነ የረጅም ጊዜ ድጋፍ በሚሹ የሰብአዊና የልማት ተግባሮች ላይ ድጋፍ በመስጠት እጅግ ጠቃሚ ሚና ሊጫወቱ ይችላሉ ብለዋል። እንደ አቶ አክሊሉ ገለጻ አውሮፓ ህብረትም ሆነ አሜሪካ እንዳይከፉ የራሳቸውን ድጋፍ እንዲያደርጉ መፈቀድ ይኖርበታል። ሆኖም እኚህ ምሁር አሜሪካና የአውሮፓ ህብረት በድርድር ውስጥ በቀጥታ እጃቸውን ማስገባትና መሳተፍ እንደሌለባቸው ከምክረ ሐሳባቸው ጋር አያይዘው አሳስበዋል።